ሰላም ዩቲዩብ ነኝ። ዛሬ እንደተለመደው አጠር ባለች የቁርስ ቪዲዮ መጥቻለሁ። ቁርስ እንኳን ማለት አይቻልም፣ ከምግብ በኋላ እንደ ቁርስ መጠቀም ትችላላችሁ። ወደ አሰራሩ መጀመሪያ የሚያስፈልገን ነገር ላስተዋውቃችሁ። እዚህ ጋር ሁለት የምግብ የሾርባ ማንኪያ ሁለት ስኳር አለኝ። እዚህ ጋር Simcoe አለኝ። እዚህ ጋር የተዘጋጀ ሊጥ አለ፣ የተዘጋጀ ነው። በጣም ቀላል ነው። ራሳችሁ መስራት ትችላላችሁ። እዚህ ጋር ደግሞ ሶስት apple አለኝ እና አንድ እንቁላል። እነዚህ ናቸው ለዛሬ ላሳያችሁ የፈለኩት ቪዲዮ። አሁን መጀመሪያ ወደ apple መላጥ እሄዳለሁ ማለት ነው። Apple ገዝታችሁ ትንሽ በጣም ሲበስል እንደዚህ Apfelkuchen ወይም ደግሞ እንደዚህ አሁን እንደምሰራው ነገር መስራት ይቻላል ማለት ነው። እንደዚህ እያረኩኝ ሁሉንም ልላጥና ደግሞ ተመልሼ እመጣለሁ ማለት ነው። ይመስል ነበር የላችሁ አውጥቼው ማለት ነው። አሁን ደግሞ ለመቅመስ እዚህ አዘጋጅቻለሁ። እስኪ እንቅመሰው፣ እንዴት እንደሚያምር ይኸውላችሁ፣ በጣም ያምራል። አሁን ደግሞ ልቅመሰውና ልንገራችሁ። ገና ትኩስ ነው። አሁን መውጣት እንደዚህ ነው ፍርሽሽም የሚለው፣ በጣም ነው ደስ የሚለው። Wow wow wow! በጣም lecker፣ በጣም ነው የሚጣፍጠው። ይኸውላችሁ እንዴት እንደሆነ በጣም ደስ ይላል። ከወደዳችሁት like፣ share አድርጉ። አመሰግናለሁ። Bye። Okay፣ አሁን እንደዚህ አደረኩኝ አድርጌ ልጬዋለሁ። አሁን እንደምፈልገው እቆራርጠዋለሁ ማለት ነው። በዚህ መጠን ማለት ነው። እንደዚህ የቆረጥኩ እዚህ ጨምረዋለሁ። የግድ perfect መሆን የለበትም። ያው ዋናው እንትን ጠቅልለው እንትን እንዳይል ነው፣ እንዳይተልቅ ነው ማለት ነው። እንደሚመቻችሁ። አታውቁትም ብዬ ሳይሆን ልሰራው ሳስብ እስቲ ላሳያቸው በማለት ነው። እና አንዳንዴ ይረሳል ብዙ ነገር የምናውቀውም እና ለማስታወስ ያህል ነው። ያው መቼም እዚህ YouTube ላይ ብዙ ነገር እየተማማርን ነው። እኔ በበኩሌ ብዙ ነገር እየተማርኩበት ነው። ዋናው የሚያስደስተው እሱ ነው። እና ደግሞ አንዳንድ idea ደግሞ መጨመርም እየተማርኩ ነው። ያየሁትን ብቻ ኮፒ ሳይሆን ትንሽ ደግሞ የራሴንም እየጨመርኩ እና እርስ በርስ እየተማማርንበት ነው ማለት ነው።
በዚህ አጋጣሚ ማለት የምፈልገው ምንድን ነው፣ Ethiopian YouTuber ኦች ብንረዳዳ ጥሩ ነው። አዲሶችን እያያችሁ ማበረታታት፣ የቆያችሁ ወይም አጭር ጊዜ ሆናችሁ ዩቱባችሁ በደንብ ያደገላችሁ እኛንም አትርሱን ለማለት እወዳለሁ። መልካምነት ለራስ ነው። እና እንደዚህ እያላችሁ ቁርጥ ታደርጉትና ደግሞ እንዳይረዝም ተመልሼ እመጣለሁ። Okay፣ apple ኤን እንደዚህ ቆራርጫዋለሁ። አሁን እዚህ ጋር 2 የሾርባ ማንኪያ ስኳር አለኝ። እዚህ ጋር ደግሞ ሲምት አለኝ። አሁን ምንድን ነው የማደርገው? ስኳሬንና ሲምቴን እደባልቀዋለሁ ማለት ነው። ይህን ያህል በቂ ነው። በጣም ጣፋጭ እንዳይሆን ማለት ነው። ከዛ እንደዚህ በደንብ ከደባለኩት በኋላ ከስኳሩ ጋር ምን አድርጋለሁ? እዚህ apple ኤ ላይ እደባልቀዋለሁ ማለት ነው። ጨምረዋለሁ። ጨምሬ ይሄንን በደንብ ደባልቀዋለሁ ማለት ነው። በጣም ልጆች ይወዱታል፣ እናንተም ትወዱታላችሁ። ከዚህ በፊት ሞክራችሁት ካላወቃችሁ ወይም ደግሞ ረስታችሁት ከሆነ እንደገና ላስታውሳችሁ ብዬ ነው። እንደዚህ በደንብ ይዋሃድና ከዛ ይሄንን ወደ ጎን አድርገውና ሊጤን አስተካክላለሁ ማለት ነው። አሁን ሊጤን እንደዚህ ያረኩት ማለት ነው። እንደዚህ የሚሸጡት እስከነ ወረቀቱ ነው፣ ግን አጠር ያለ ስለሆነ ከስር እንደዚህ ወረቀት አረኩ ማለት ነው። አሁን ይሄንን እቆርጠውና ከዛ apple ኤን አስቀምጣለሁ ማለት ነው። አሁን ይሄንን እንደዚህ መሀል ለመሀል አድርጌ እንደዚህ ቆርጠዋለሁ። ከዛ እንደገና መሀል ላይ፣ ይሄ መካከል ነው። መካከል ላይ እንደዚህ አድርጌ ቆርጠዋለሁ። ከዛ እንደገና እንደዚህ መሀል ላይ እና አራት ይሆናል ማለት ነው ስለምንደርበው። አሁንም እንደዚህ ቆረጥኩት። እዚህ ጋርም እንደዚሁ ቆረጥኩት። አሁን apple ኣችንን እያስቀመጥን መደረብ ነው ማለት ነው።
ቀስ ብለን ውሃው ስለሚዛፍል ሲቆይ ስኳርም ውሃውን መጨመር የለብንም። እዚህ ጋር አሁን ውሃው ገባብኝ። ትንሽ ውሃውን ከስር ተወት አድርገን እንደዚህ ይህንን ይሄኛውም እዚህ ጋር መሆን የለበትም። እችን ሞላ ባረጋት ነው የሚሻለው። እያያችሁ የጎደለው ጋር መሙላት ማለት ነው። ለምሳሌ ምሳም ይሁን እራት ፓስታ ሰርታችሁ ተጨማሪ ነገር ሲሆን Nachtisch ማለት ነው። ከምግብ በኋላ እንደዚህ ከሆነ በቂ ነው። ያው already አልቋል፣ እኩል ተካፍሏል ብዬ ነው የምገምተው። እስከዛ ጋዜን oven ኤን ለኮስኩት። አሁን እችን ምንድን ነው የማደርገው? ይህንን መዝጋት ማለት ነው። ይህንንም እንደዛ ይሄ ራሳችሁም ማድረግ ትችላላችሁ። እንትኑ ሊጡን ያው በጣም በስሱ መደረግ አለበት። ሌላ ጊዜ ደግሞ ራሴ ሰርቼ አሳያችኋለሁ። እንደዚህ ከዚህ በፊት ሰርቻለሁ። እንደዚህ በዚህ በስሱ እንትን የአልባኖችን ምግብ በጎመን አድርጌ፣ እንደውም የሚቀጥለው ቪዲዮ እንደሱ አድርጌ ሰርቼ ያሳያችኋለሁ። በጣም አሪፍ Rezept አለችኝ አልባኖች። ያው ስራው ግን በጣም ከባድ እንትን ብዙ ነው በጣም። ያው ግን አንድ ጊዜ ሰዓት በደንብ ሲኖረኝ በደንብ ሰርቼ አሳያችኋለሁ። አሁን እንደዚህ ያደረኩት እችን እንቁላሌን ደግሞ እዚህ ላይ መትቼ እቀባዋለሁ ማለት ነው። ከዛ ያው እንዲህ ከዘጋችሁት በኋላ ይህንን ትንሽ እንደዚህ ከፈት ታደርጉታላችሁ። እንደዚህ ይህንንም እንደዚህ ከሆነ በኋላ እንቁላሌን አንድ እንቁላል ብቻ መታሁን። እሱን እንደዚህ ከላይ ማለት ነው እና በቃ ወርቃማ ይሆናል ማለት ነው። ደስ ይላል። በዛ እንደዚህ ቀስ እያደረጋችሁ በኋላ እንትን እንዲሆን ነው፣ ደስ የሚል color ያመጣል ማለት ነው። እንደዚህ እያደረጋችሁ መቀባት ማለት ነው። ከዛ ደግሞ እንትን ብዬ ባኮፍኔ ውስጥ አድርጌ ሲደርስ ደግሞ ምን እንደሚመስል አሳያችኋለሁ ማለት ነው።